ከትንሣኤ በኋላ ያለው ረቡዕ አልዓዛር ይባላል። በዚህች ዕለት አምላካችን ትንሣኤና ሕይወት መሆኑን በተግባር በታላቅ ተአምራቱ ማሳየቱን የምናስብበት በመሆኑ ስያሜው አልዓዛር ተብሏል። የ4 ቀን ሬሳን ሕይወት ይዘራበት ዘንድ የፍቅር አምላካችን በሞት በሚፈልጉት በጠላቶቹ ሰፈር ተመላለሰ። የደቀ መዛሙርቱን ክልከላ አልሰማም። የመንገዱ ርቀት አላዘለውም። ግን በፍቅር ስለ ፍቅር ሰው ሁሉ ተስፋ የቆረጠበትን ወዳጁ አልዓዛርን ከሞት ሊያስነሳ ወደ ቢታንያ በፍቅር ተጓዘ። እውነት ነው፣ ሞት ለታወጀብን ለእኛ ለመመላለሱ ምሳሌ ነው። ሞት ድል ያላደረገው የትንሣኤን ጌታ አምላካችን በእውነት እንደተነሳ እንድናስብ ቤተ ክርስቲያን በዚህ ዕለት በአልዓዛር አንጻር ትንሣኤና ሕይወት እርሱ እንደሆነ ታስተምረናለች። የትንሣኤ ፍጹም ደስታና ሐሴት የሚገለጽበት ስርዓት። አዎን፣ እኛ ክርስቲያኖች በዚያች የትንሣኤ ሌሊት እያንዳንዳችን ክርስቲያን በመሆናችን የሚሰማን ስጋዊ ደስታና መንፈሳዊ ሐሴት እውነትም በቃላት ሊገለጽ ከቶ አይቻልም። ይህም የሆነውና የሚሆነው ያለ በቂ ምክንያት አይደለም። መሰረታዊና ጽኑ የሆነ ምክንያት አለ። ይኸውም በእመቤታችን ድንግል ማርያምና በጌታችን ኢየሱስ ክርስቶስ ልደት የሚጀምረው የእነርሱንም ፈለግ በመከተል ከእነርሱ ጋር በስጋና በነፍስ በመንፈስም አብረን ሆነን የምናደርገው ዓመታዊው የሃይማኖት ጉዟችን በአጽዋማቱ ሰረገላነትና በበዓላቱ ምዕራፍነት እየተጠናከረና እየታደሰ መጥቶ በተለይ ከአብይ ጾም እስከ ሕማማተ ዕለተ ዓርብ ስቅለቱና ሞቱ ድረስ በልዩ የጾም የጸሎትና የስግደት ምግባሮቻችን አማካኝነት ከኢየሱስ ክርስቶስና ከቅድስት እናቱ በስጋና በነፍስ በመንፈስም ሳይለይ አብሮ ከእነርሱ ጋር ከተቀበረ በኋላ በዚያች ሌሊት ከእናትና ልጇ ጋር አብሮ ስለሚነሳ ነው። ያ በቤት የሚቀጥለው ስጋዊ ደስታ፣ ነፍሳዊ ተድላና መንፈሳዊ ሐሴት በዚያች የትንሣኤ ሌሊት በቅድሚያ በቤተ ክርስቲያን በሚሄዱበት የጸሎት የማህሌትና የቅዳሴ ስርዓት ተገልጾ ይታያል። የትንሣኤው ስርዓተ በዓል ካህናቱ ምዕመኑ ቅዱስ መስቀሉን እየተሳለሙና እንዲሁ እያሉ በጋለ የደስታ ስሜት በቃል በሚለዋወጡት የምስራች አዋጅ ይጀምራል። ካህኑ ክርስቶስ ተንሥአ እሙታን፣ ምዕመኑ በአብይ ኃይል ወስልጣን፣ ካህኑ አሰሮ ለሰይጣን፣ ምዕመኑ አግዓዞ ለአዳም። ማለትም ክርስቶስ ከሙታን ተለይቶ ተነሳ፣ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ የሰውን ልጅ ነፃ ወጣው፣ ከዛሬ ጀምሮ ደስታና ሰላም ሆነ። ዳግመኛም ክርስቶስ ከሙታን ተለይቶ ተነሳ፣ ሞቶም ሞትን ድል አደረገው፣ በመቃብር ላሉትም የዘላለም እረፍት የሆነውን ሕይወት ሰጣቸው የሚለውን የአዋጅ ቃል በዜማ እየተቀባበሉና ታላቁን ምስራች በሐሴትና በይባቤ ድምፅ ያሰማሉ። ከዚያም ዲያቆኑ ከዳዊት መዝሙር እግዚአብሔር ከእንቅልፍ እንደሚነቃ የወይን ስካርም እንደተወው ጀግና ተነሳ፣ ጠላቱንም አሳዶ ደመሰሰ የሚለውን የበዓሉን መደበኛ ምስባክ ለሁለት ጊዜያት በሉዓላዊ ድምፅ ያዜማል። ካህናቱና ሕዝቡም ከእርሱ ተቀብለው ለሶስት ጊዜያት መላልሰው ያዜሙታል። በቤተ መቅደሱ የሚካሄደው ስርዓተ ጸሎት እንዳበቃ የቅኔ ማህሌቱ ስርዓት ወይም ምልጣን በሚባለው የድጓ ዜማ እንዲህ እያለ በመዘምራኑ ይቀጥላል። ዮም ፍስሐ ኮነ በሰንበተ ክርስቲያን፣ ዛሬ በዚች ሰንበተ ክርስቲያን ደስታ ሆነ፣ ክርስቶስ ከሙታን ተለይቶ ተነስቷልና እርሷንም ከዕለታቱ ሁሉ ይልቅ ቀደሳት፣ አከበራትም፣ ከፍ ከፍ አደረጋት። አዎን በእውነት ከሙታን ተለይቶ ተነሳ። ዛሬ በሰማያት ታላቅ ደስታ ሆነ። ምድርም በክርስቶስ ደም ስለታጠበች ፋሲካዋን ታደርጋለች። ክርስቶስ ከሙታን ተለይቶ መነሳቱ እውነት ነው። አዎን ክርስቶስ በእውነት ከሙታን ተለይቶ ተነሳ። በመጨረሻ ማህሌታውያኑ መዘምራን ወረብ ወርበው በጸናጽልና በከበሮ ታጅበው እያሸበሸቡ ካህናቱና ሕዝቡም እያንዳንዳቸው የጧፍ መብራትን ይዘው በይባቤና በእልልታ በቤተ ክርስቲያን ውስጥ ዑደት ያደረጋል። ከዚህ በኋላ ካህናቱም ምዕመኑን ይህን የትንሣኤ በዓላቸውን አማናዊ የሚያደርጉበትን አማናዊነቱንም ለየራሳቸው ለሰብአዊ ወገናቸውና ለፈጣሪያቸው የሚያረጋግጡበትን ስርዓት ይፈጽማሉ። ይኸውም በታላቅ መስዋዕትነት ጠብቀውትና ሕያው አድርገውት ለኖሩበት ለቅዱሱ ኪዳን ክርስቲያኑ መታወቂያ ማህተምና የሕልውና ዘውድ የሆነው ሰማያዊ ግብዣ በመላእክት ስርዓት ተካሂዶ በሚከናወነው የቅዳሴ ጸሎት በተሰናዳበት በቅዱሱ መንበር ዙሪያ ተሰብስበው መቅረባቸው ነው። ከዚያም ከቅድስት ድንግል ማርያም ተወልዶና አማናዊ በግ ሆኖ በመስቀል ላይ የታረደውንና ከሙታን ተለይቶ የተነሳውን እግዚአብሔር ወልድ ኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም በእውነተኛው አምልኮና በመንፈስ ቅዱስ ጸጋ ሆነው ለመቀበል መብቃታቸው ነው። የሰንበት ጌታ የሆነው መድኃኒታችን ኢየሱስ ክርስቶስ በመቃብር ውስጥ ሳይቀር በማረፍ እንደ ጥንታዊው አምላካዊ ትእዛዙ ያከበራትን አንዲትና ቀዳሚት ሆና የኖረችውን ሰንበት በዚህ አማናዊ ትንሣኤው እንግዲህ ወዲህ ዘላለማዊነት ሆኖ በሰንበታዊነቷ እንድትቀጥል በማድረጉ አማኞቹና አገልጋዮቹ የቃል ኪዳን ሕዝቦቹና ባላደራዎቹ የሆንነው እኛ ክርስቲያኖች በዚህ ዓለም በሕይወተ ሥጋ በምንገኝበት ሕልውናችን ሞት የሌለበትን የመጀመሪያውን የመንፈስ ትንሣኤ ተቀዳጅተን ለመኖር በቃን። ቀዳሚት ሰንበት ብለን እናከብራት የነበረችውን ያችኑ አንዲቱንና የመጀመሪያዊቱን የእግዚአብሔር ሰንበት በጌታ ትንሣኤ ሰንበተ ክርስቲያን ብለን ሰይመን በአንዲት ሰንበትነቷ በቀጠለችበት በዘላለማዊነቷ እንድንኖርባት አስቻለን። ስለዚህ ባለንበት በዚህ የዓመተ ምሕረት ዘመን እስከ ዕለተ ምጽአት ከዛም በኋላ በዘላለም ሕይወት የምኖርባት ሰንበት ያችው የእግዚአብሔር ሰንበት ሆና የኖረችው አንዲቷ ሰንበት እንጂ ቀዳሚት ሰንበት ወይንም ሰንበተ አይሁድ እና ቀዳሚት ሰንበት ወይንም ሰንበተ ክርስቲያን ተብለው የሚጠሩ ሁለት ሰንበታት ያሉን በማስመሰል አለመሆኑን እናንተም አውቃችሁት በዚህ እውነታ የተከተላችሁን የሃይማኖታችን ምስጢር ተገንዝባችሁ እግዚአብሔር በመንግስት ውስጥ የምትኖሩበትን የክርስትናችሁን የሕይወት ጸጋ እሙን አድርጋችሁ ትጠቀሙበት ዘንድ እናሳስባለን።